ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች፣ ሁላችሁም በያላችሁበት ሰላም እንመኛለን። ከትንሽ ጊዜ መጥፋት በኋላ ተመልሰን መጥተናል። በዛም ከፍተኛ ይቅርታ እንጠይቃለን። ካሁን በኋላ ግን በየቀኑ አስገራሚ የጤና ቪዲዮዎችን ለእናንተ እናደርሳለን። በዛሬው ቪዲዮአችን ላይ ሙዝን መመገብ የሚሰጠውን አስገራሚ የጤና ጥቅም እናካፍላችኋለን። በየዕለቱ ሙዝን ብንመገብ የምናገኘውን አስገራሚ የጤና ጥቅም በዚህ ቪዲዮ ላይ ትሰማላችሁ። እስከ መጨረሻው ከቆያችሁ ደግሞ አብዝቶ ሙዝን መመገብ ምን አይነት የጤና ጉዳትን ያመጣል እስከ ቪዲዮ መጨረሻ ከታገሳችሁ ትሰሙታላችሁ። ለቻናላችን አዲስ ከሆናችሁ ስለ ውበት፣ ስለ ጤና የምንመካከርበት ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ስትጀምሩት like በማድረግ ለሌሎች እንዲደርስ አስተዋጽኦ አድርጉ። ሙዝ በንጥረ ነገር ከበለጸጉ ፍራፍሬዎች አንዱ ነው። ሙዝ በውስጡ በርካታ ማዕድናትና ቫይታሚኖችን ይዟል። ከያዛቸው ማዕድናትና ቫይታሚን ውስጥ ፖታሲየም፣ iron፣ ዚንክ፣ አዮዲን፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ኢ እና ቫይታሚን ኤኤፍን በውስጡ ይዟል። ሙዝ ለምግብነት በጣም ተመራጭ የምግብ አይነት ነው። ሙዝን ስንበላ የምናገኛቸው በርካታ የጤና ጥቅሞች አሉ። ከነዛ ውስጥ ሙዝ ጥርስን ያነጣል። በሙዝ ልጣጭ ጥርሳችንን ሁል ጊዜ ለ2 ደቂቃ ብንፍቀው ልጣጩ ጥርሳችንን ነጭ እንዲሆን ያደርጋል። በይበልጥ በመጥፎ አፍ ጠረን ለሚሰቃይ ሰው በሙዝ ልጣጭ ጥርስን ቢፍቅና አዘውትሮ ጠዋት ጠዋት ሙዝ ልጣጭ ፈልጎ ጥርስን ቢፍቅ ከመጥፎ አፍ ጠረንና እጅግ ያማረ ጥርስ እንዲኖረው ያደርጋል። ስለዚህ ሙዝን ለጥርሳችን መጠቀም እጅግ በጣም አስፈላጊ ነው። ስለዚህ ካሁን በኋላ የሙዝ ልጣጭን መጣል ሳይሆን ለጥርስ ማንጫነትና ለቆንጆ አፍ ጠረን መጠቀም እንችላለን። የተጎዳ ወይም ብስቁል ያለ ሰውነትን ለማከም እጅግ በጣም ጠቃሚ ነው። ሰውነታችን ከተጎዳ በይበልጥ ቆዳችን ላይ ጉዳት ሲደርስ ሙዝ የተበላሸ የፊት ቆዳን በሚያምርና አዲስ የፊት ቆዳ በመተካት ምትሃታዊ ኃይል አለው ይባላል። ስለዚህ የሙዝ ልጣጭን ለፊታችን ብንቀባ ከ15 ደቂቃ ብንታጠበው እጅግ በጣም ጠቃሚ ነው። ምንጊዜም ካገኘን የሙዝ ልጣጭን ለፊታችን ተቀብተን ከ15 ደቂቃ በኋላ ብንታጠበው ፊታችን ለስላሳ ያማረ ያደርግልናል። ሌላኛው የሙዝ ጥቅም የፊትን መሸብሸብን ይከላከላል። ፊታችሁ ለተሸበሸበ ለተጨማደደ ሰዎች ሙዝ ከፍተኛ የተፈጥሮ ክሬም ሆኖ ያገለግላል። ወይም ሙዝን ከማር ጋር ደባልቆ መቀባት የፊት መሸብሸብን እጅግ በጣም ይከላከላል፣ ያድናል። ለተሸበሸበ ፊትና ለአመዳማ ቆዳ ሙዝን አዘውትሮ መጠቀም ከፍተኛ ጥቅም እንደሚሰጥ ጥናቶች ያሳያሉ። ሌላኛው የሙዝ ጥቅም የቆዳ መሰነጣጠቅን ይከላከላል። ቆዳችሁ በተደጋጋሚ የሚሰነጣጠቅ ከሆነና እርጥበት ወይም ወዛማ ያልሆነ ቆዳ ከሆነ ለቆዳችን የሙዝ ልጣጭን ብንጠቀም ወይም የተሰነጠቀው ክፍል ላይ ትኩስ የሙዝ ልጣጭ ቆዳው ላይ ብናሽ ወዲያውኑ ቆዳው ወደ መለስለስና የመሰነጣጠቅ ሂደቱ የመቀነስና ለአንዴና ለመጨረሻ ጊዜ የማቆም ሂደት ያሳያል። ስለዚህ ለተሰነጠቀ ተረከዝ እንዲሁም ለተሰነጠቀ ቆዳ እጅግ በጣም ጠቃሚ ነው። ኪንታሮትን ያድናል። ሙዝ በፖታሲየም የበለጸገ ንጥረ ነገር ነው። ይሄም ኪንታሮትን የማዳን አቅም አለው። ስለዚህ ሙዝ የተፈጥሮ ኪንታሮት መድኃኒት ሆኖ ያገለግላል። በኪንታሮት ችግር የሚሰቃዩ ሰዎች ሙዝን ብቻ በመጠቀም ከኪንታሮት ችግር መዳንና መገላገል ይችላሉ። ስለዚህ ሙዝ የኪንታሮት በሽታንን በመከላከል ተፈጥሯዊ የኪንታሮት መድኃኒት በመባል ይታወቃል። ሰውነታችን በስለት ሲቆረጥ ሲያብጥ የማዳን አቅም አለው። ሙዝ ሰውነታችን በግጭት ወይም በስለት ቢቆረጥ ስለቱ ጠባሳ እንዳያመጣና ቁስሉ በቶሎ እንዲያድን ፖታሲየም የሚባል ንጥረ ነገር ስለያዘ ሰውነታችን ጠባሳ እንዳይዝና በቶሎ እንዲያገግም እጅግ በጣም ከፍተኛ ጥቅም ይሰጣል። ስለዚህ በአደጋ ምክንያት የሚመጣን ጠባሳ እንዳይከሰት ከማድረግ በተጨማሪ የተቆረጠው ቦታ የተጎዳው ቦታ ቶሎ እንዲድን እጅግ በጣም ጠቃሚ ነው። ሌላኛው ሙዝ የቆዳ ውጤቶችን፣ የብር ጌጣጌጦችን፣ ሀብሎችን፣ የወርቅ ጌጣጌጦችን ስናረጋቸው allergic እየሆነ ለተቸገረ ሰዎች በሙዝ ብናሻቸውና በ10 ደቂቃ በሙዝ ልጣጭ እያዟዟርን ብናሻቸው እነዛ ጌጣጌጦች ላይ ያለው መርዛማ ኬሚካል በመውጣት እጅግ በጣም ጤናማ ያደርገዋል። ስለዚህ የአንገት ሀብል፣ የእጅ ሀብል ስታረጉ allergic የሚያስቸግራችሁ ከሆነ ወይም ሰውነታችሁ የሚቆጣ ከሆነ በሙዝ ልጣጭ ብቻ በማሻት ያንን ችግር መቅረፍ ትችላላችሁ። ስለዚህ የሙዝ ልጣጭ ለጌጣጌጦች እንደ አዲስ እንዲያምሩ፣ ውበታቸው እንዲጨምር፣ አዲስና አብረቅራቂ እንዲሆኑ፣ allergic ም እንዳይዙ ከፍተኛ ጥቅም ይሰጣል። ሌላኛው የሰውነት በሽታ መከላከል አቅምን ይጨምራል። በተለምዶ ሙዝ ለታመመ ሰው ተደጋጋሚ ለመጠየቅ ሙዝ ተይዞ ይኬዳል። ይሄ ካፈ ታሪክ ያልመጣ ሳይሆን ሙዝ የሰውነት በሽታ መከላከል አቅምን እጅግ በጣም ይጠቅማል። በህመም ወይም በራሳችን አቅም ማነስ ስንጎዳ ሙዝን አዘውትረን ብንመገብ በሽታ የመከላከል አቅማችን እጅግ በጣም በከፍተኛ ሁኔታ ይጨምራል። ስለዚህ በሽታ መከላከል አቅማችንን ለመጨመር ከፈለግን ሙዝን መመገብ እጅግ በጣም ከፍተኛ ጥቅም አለው። ሙዝ የተበከለ ውሃን ያጠራል። ውሃ ከተበከለ ወይም ለመጠጣት አስቸጋሪ ውሃ ካጋጠመን የሙዝ ልጣጭን ውስጡ በመጨመር የተበከለው ውሃ እንደ አዲስ ማከናወንና ጥርት ያለ ውሃ እንዲያደርግ የማድረግ አቅም አለው። ስለዚህ ሙዝ ለተበከለ ውሃም ከፍተኛ አቅም አለው። ሌላኛው የሙዝ ጥቅም ለሰውነታችን ውፍረትና ግንባታ ይጠቅማል። አዘውትረን ሙዝ የምንመገብ ከሆነ ሰውነታችን በአጭር ጊዜ እንዲዳብር፣ ጤናማ እንዲሆንና እጅግ በጣም ያማረ ሰውነት እንዲኖረን ያደርገናል። ሙዝን አዘውትሮ ወይም በብዛት መመገብ ምን ችግር ያመጣል? ሌላኛው የሙዝ አዘውትሮ መመገብ ችግር ጨጓራ ህመምን ሊያባብስ ይችላል። ስለዚህ ሙዝ ስትመገቡ ጨጓራችሁን የሚያም ከሆነ የምትመገቡትን የሙዝ መጠን መቀነስ እጅግ በጣም አስፈላጊ ነው። አብዛኛውን ጊዜ ጨጓራቸውን የሚታመሙ ሰዎች ሙዝን ሲበሉ የጨጓራቸው ህመም እየተባባሰ ይሄዳል። ስለዚህ ሙዝን በብዛት ከመመገብ ተቆጥበን በሚበቃ ልክ በመብላት አስገራሚውን የሙዝ ጥቅም ማግኘት እንችላለን። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን ስለ ሙዝ ጥቅምና የሚያስከትለውን ጉዳት ዳሰስ ለማድረግ ሞክረናል። ቪዲዮን ከወደዳችሁ like አድርጉት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።